ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንደሚከተለው እንጀምራለን። የአማራ ክልል ርዕሰ መስተዳደር ጥይትን ያለ አግባብ አታባክኑ ሲሉ ተናገሩ። የፌዴራል ፖሊስ ከሌሎች የጸጥታ ኃይሎች ጋር በመተከል ዞን አመርቂ ውጤት እያስመዘገበ ነው ተባለ። የጦር ኃይሎች ኢታማዦር ሹም ጀነራል ብርሃኑ ጁላ በጋሸና ተገኝተው ከድል አድራጊው ሰራዊት ጋር የምስጋና ፕሮግራም አሳለፉ። የፖለቲካ ፍላጎት ባላቸው አካላት ገፊነትና አስተባባሪነት የተላለፈው የተመድ የሰብአዊ መብት ምክር ቤት ውሳኔ በኢትዮጵያ ምድር ተፈጻሚ አይሆንም ሲሉ አምባሳደር ሬድዋን ሁሴን ገለጹ። በአሸባሪው ህወሓት የተፈጸሙ የሰብአዊ መብት ጥሰቶችን ለዓለም አቀፉ ማህበረሰብ ለማሳወቅ ይሰራል ተባለ። የሚሉት ይገኙበታል። አሁን ሌሎች ዜናዎችን ጨምረን በዝርዝር እንመለከታለን። የአማራ ክልል ርዕሰ መስተዳደር ጥይትን ያለ አግባብ አታባክኑ አሉ። ሁሉም ለቀጣይ ትግል መዘጋጀት ባለበት ወቅት ጥይትን ያለ አግባብ ማባከን ኃላፊነት የጎደለው ተግባር ነው ሲሉ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ገልጸዋል። ርዕሰ መስተዳድሩ በሰጡት መግለጫ ከአሸባሪው የትህነግ ወራሪ ቡድን ጋር በተካሄደው ፍልሚያ በጀግንነት ተጋድሎ ያደረጉ የጸጥታ አካላት ለከፈሉት መስዋዕትነት ትልቅ ክብር አለን ብለዋል። በግንባር ለተፋለሙ ጀግኖች አቀባበል ማድረግ ተገቢ ቢሆንም ለአቀባበል በሚል የጥይት ተኩስ ማድረግ ማህበረሰቡን ረብሿል፣ የክልሉ መንግስትም በዚህ ደስተኛ አይደለም ነው ያሉት። ጦርነቱ ገና አለማለቁንና ትግሉ ቀጣይ መሆኑን በማስታወቅም ጠላት ነገ ተመልሶ እንዳይወረን በጀግንነትና በኃላፊነት መንፈስ ለመዋጋት ሁሉም መዘጋጀት ባለበት ወቅት ጥይትን ያለ አግባብ ማባከን ኃላፊነት የጎደለው ተግባር ነው ሲሉ አጽንኦት ሰጥተዋል። ጦርነቱ ሳይጠናቀቅ ጥይትን ማባከን የሀገሪቱንም ይሁን የክልሉን ምጣኔ ሀብት ስለሚያዳክም በየትኛውም አካባቢ የሚመለስ ኃይል ጥይት መተኮስ እንዲያቆም አሳስበዋል። ከክልሉ ብልጽግና ፓርቲ የተገኘው መረጃ እንደሚጠቁመው ርዕሰ መስተዳድሩ የመጨረሻ ድል እስኪገኝ ጦርነቱን እንደሚቀጥል አሳውቀው ከድል ማግስት የጸጥታ ኃይሉ በስራው ተጋድሎ ልክ እውቅና እንሰጠዋለን፣ ለመጪው ትውልድም እንዲታወስ እናደርጋለን ሲሉ ቃል ገብተዋል። የፌዴራል ፖሊስ ከሌሎች የጸጥታ ኃይሎች ጋር በመተከል ዞን አመርቂ ውጤት እያስመዘገበ መሆኑ ተገለጸ። የኢትዮጵያ ፌዴራል ፖሊስ ከሀገር መከላከያ ሰራዊትና ከየክልሉ ጸጥታ ኃይሎች ጋር በመቀናጀት በመተከል ዞን ግልገል በለስና ማንዱራ አካባቢ አመርቂ ውጤት እያስመዘገበ እንደሆነ ተገልጿል። የፌዴራል ፖሊስ የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴና የፌዴራል ፖሊስ ወንጀል መከላከል ዘርፍ የፈጥኖ ደራሽ ምክትል ዘርፍ ኃላፊ ረዳት ኮሚሽነር ይስሐቅ አሎ በመተከል ዞን ግልገል በለሳና ማንዱራ አካባቢ የሚገኙ የሀገር መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስና የክልሉን የጸጥታ ኃይሎችን በስፍራው በመገኘት እየተሰራ ያለውን የጸጥታ ስራ ገምግመዋል። እንዲሁም ሰራዊቱ ያለበትን ቁመናና ሁኔታ በመዘዋወር ተመልክተዋል። ኃላፊዎቹ ከጉሙዝ ታጣቂዎችና ከህወሓት ተላላኪ ቡድኖች ጋር በስምሪት እየተፋለሙ ካሉ ጀግና የሰራዊት አባላት ጋር ሰፊ ውይይት ማድረጋቸውን ከፌዴራል ፖሊስ የተገኘው መረጃ ያመለክታል። ምክትል ኮሚሽነር ዘላለም መንግስቴ በቦታው ለተሰማሩት የሰራዊቱ አባላት የሚሆን 20 ሰንጋዎችንና የተለያዩ የንጽህና መጠበቂያ ቁሳቁስ የኢትዮጵያ ፌዴራል ፖሊስ ማኔጅመንትን በመወከል አስረክበዋል። አከርካሪው የተሰበረው አሸባሪው ህወሓት መቆም ስላልቻለ ርዝራዦቹን ይዞ 500 ኪሎ ሜትር በ2 ሳምንት ሊሸሽ ተገዷል አሉ ጀነራል ብርሃኑ ጁላ። የጦር ኃይሎች ኢታማጆር ሹም ጀነራል ብርሃኑ ጁላ ትናንት በጋሸና ግንባር ተገኝተው ከድል አድራጊው ሰራዊት ጋር የምስጋና ፕሮግራም አሳልፈዋል። ጀነራል ብርሃኑ ከጋይሳ እስከ ስታይሽ በሚል በጋሸና ግንባር በተዘጋጀው ሰራዊቱን የማመስገን መርሃ ግብር ላይ ጦርነት ከመጀመሩ በፊት ሲፎክሩ ሲያቅራሩና ወታደራዊ ትርኢት ሲያሳይ የነበረው አሸባሪ ህወሓት እረፍ ቢባል ባለመስማቱ አከርካሪው ተሰብሮ በ2 ሳምንት 500 ኪሎ ሜትር ሊሸሽ ተገዷል ብለዋል። ቡድኑ በተወሰደበት ወታደራዊ እርምጃ አብዛኛው ኃይሉ ሙት፣ ቁስለኛና ምርኮኛ ሆኖ ትጥቁ ወድሞበት ጥቂት ርዝራዥ ጀሌዎቹ እግሬ አውጪኝ ብለው ለመሸሽ ተገደዋል ነው ያሉት ጀነራል ብርሃኑ። ጀነራሉ አሸባሪው ህወሓት በእብሪት በገባበት ጦርነትና ካለፈው ባለመማሩ 500 ኪሎ ሜትር ተቀጥቅጦና ሸሽቶ ንብረቱንም አንጠባጥቦ እስከ ዛሬ ድረስ ለቅመን ያልጨረስናቸውን ምርኮኞች ትቶ መቀሌ ከገባ በኋላ ስልታዊ ማፈግፈግ አድርጌያለሁ በማለት ህዝቡን ሊያታልል ይሞክራል ብለዋል። ጠላት መጀመሪያ አከርካሪው የተመታው በካሳጊታ ግንባር ሚሌን ሊቆርጥ ያለው army 4 ከተመታ በኋላ ነው ያሉት ጀነራል ብርሃኑ ጁላ ሚሌን ቆርጦ የኢትዮጵያን አንገት ሊቆርጥ ያሰፈሰፈውን army አከርካሪው ሲመታ የሽብር ቡድኑ army ሙሉ በሙሉ ፍርክስክሱ ወጥቷል ሲሉ ተናግረዋል።
የፖለቲካ ፍላጎት ባላቸው አካላት ገፊነትና አስተባባሪነት የተላለፈው የተመድ የሰብአዊ መብት ምክር ቤት ውሳኔ በኢትዮጵያ ምድር ተፈጻሚ አይሆንም አሉ አምባሳደር ሬድዋን ሁሴን። አምባሳደር ሬድዋን ሁሴን መቀመጫቸውን አዲስ አበባ ላደረጉ የአውሮፓ፣ የአሜሪካ፣ የኤስያና የመካከለኛው ምስራቅ ሀገራት ከአምባሳደሮችና ዲፕሎማቶች ጋር በወቅታዊ ጉዳዩ ዙሪያ ማብራሪያ በገለጹበት ወቅት እንዳሉት፣ የፖለቲካ ፍላጎት ባላቸው አካላት ገፊነትና አስተባባሪነት የተላለፈው የተመድ የሰብአዊ መብት ምክር ቤት ውሳኔ በኢትዮጵያ ምድር ከቶም ተፈጻሚ አይሆንም ብለዋል። አምባሳደር ሬድዋን እንዳሉት የፖለቲካ ፍላጎትን መሰረት አድርጎ በቅርቡ የተባበሩት መንግስታት የሰብአዊ መብት ምክር ቤት ያሳለፈውን ውሳኔ ኢትዮጵያ እንደማትቀበል ተናግረዋል። ኢትዮጵያን አግባብነት ካላቸው ተቋማት ጋር ትብብር ስታደርግ መቆየቷን ያነሱት አምባሳደሩ የሰብአዊ መብት ጥሰቶችን በመመርመር ተግባራዊ ማስተካከያዎችን ለመውሰድ የሚያስችል ተቋማዊ አቅም እንዳላትም ነው የጠቀሱት። ቀደም ሲል የተመድ የሰብአዊ መብት ተቋምና የኢትዮጵያ ሰብአዊ መብት ኮሚሽን ባደረጉት የጋራ ምርመራ የተሰጡትን ምክረ ሀሳቦች ለመተግበር ኢትዮጵያ ተግባራዊ እንቅስቃሴ በማድረግ ላይ በምትገኝበት ጊዜ የተላለፈ ውሳኔ መሆኑንም ነው አምባሳደሩ ያስታወቁት። በአሸባሪው ህወሓት የተፈጸሙ የሰብአዊ መብት ጥሰቶችን ለዓለም አቀፉ ማህበረሰብ ለማሳወቅ ይሰራል ተባለ። አሸባሪው ህወሓት በሀገርና በህዝብ ላይ ያደረሰውን ውድመትና የፈጸማቸውን የሰብአዊ መብት ጥሰቶች በመመርመር ለህዝብና ለዓለም አቀፉ ማህበረሰብ ለማሳወቅ እንደሚሰራ የፍትህ ሚኒስቴር አስታውቋል። ሚኒስትሩ ከኢትዮጵያ ጠበቆችና የህግ ባለሙያዎች ማህበር ጋር በመቀናጀት ለአማራ ክልላዊ መንግስት የ3.5 ሚሊዮን ብርና የአይነት ድጋፍ አድርጓል። በድጋፍ ርክክብ ስነ ስርዓቱ ላይ የተገኙት በፍትህ ሚኒስቴር የጠቅላይ አቃቢ ህግ ዘርፍ ሚኒስትር ዴኤታ አቶ ፍቃዱ ጸጋ አሸባሪ ህወሓት የአማራና የአፋር ክልሎችን በመውረር ሰብአዊና ቁሳዊ ጉዳቶችን አድርሷል። አሸባሪው በማህበረሰቡ ላይ የተለያዩ የጭካኔ ተግባራትና ሰብአዊ ጥሰቶችን በመፈጸም በማህበራዊ አገልግሎት መስጫ ተቋማት ላይ ውድመት ማድረሱን ተናግረዋል። የሽብር ቡድኑ መንግስታዊና መንግስታዊ ባልሆኑ ተቋማት ላይ ያደረሰው ውድመት ከፍተኛ መሆኑንም በአካል ማረጋገጥ ተችሏል ነው ያሉት። አሸባሪ ህወሓት ዘርፎ ከወሰደው ንብረት በተጨማሪ በንብረት ላይ ያደረሰውን ውድመትና የሰብአዊ መብት ጥሰቶች በመመርመር ለኢትዮጵያ ህዝብና ለዓለም አቀፉ ማህበረሰብ ለማሳወቅ እንደሚሰራም ነው ያስታወቁት። በመጨረሻም የውጭ ዜና። የሱዳን ጠቅላይ ሚኒስትር ስልጣን ሊለቁ ነው ተባለ። የሽግግር መንግስቱን ስምምነት እየጣሰ ባለው ወታደራዊ ክንፉ ጫና እያደረባቸው ያሉት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን ለመልቀቅ እንዳሰቡ ተገልጿል። ጠቅላይ ሚኒስትሩ ስልጣን የመልቀቅ ሀሳባቸውን ለፖለቲከኞቹ ቡድን መናገራቸውን ሮይተርስ ለሐምዶክ ቅርብ ከሆኑ ሁለት ምንጮች መስማቱን አስነብቧል። ጠቅላይ ሚኒስትሩ ባለፈው ጥቅምት በሌፍተናንት ጀኔራል አብዱልፈታህ አልቡርሃን በሚመራው ጦር መፈንቅለ መንግስት ተደርጎባቸው ለቁም እስር ከተዳረጉ በኋላ በተደረገ የስምምነት ከሳምንታት በፊት ወደ ስልጣናቸው መመለሳቸው ይታወሳል። ሮይተርስ ምንጮቹን ጠቅሶ እንደዘገበው ከሆነ ሐምዶክ በስልጣን ላይ እንዲቆዩ ለማሳመን ቢሞከርም ጠቅላይ ሚኒስትሩ ውሳኔያቸውን እንደማይቀይሩ አረጋግጠዋል። ጠቅላይ ሚኒስትር አብደላ የሽግግር መንግስቱ ሲመሰረትም ሆነ ከሳምንታት በፊት የተደረገው ስምምነት ተግባራዊ የማይሆን ከሆነ ስልጣኔን እለቃለሁ ማለታቸው ይታወሳል። የሽግግር መንግስቱ ሲመሰረት በነበረው ስምምነት መሰረትም የወታደራዊ ክንፉ ባለፈው ህዳር ስልጣን ማስረከብና ሀገሪቱ በሲቪሉ ክንፍ የበላይነት እየተመራች ለምርጫ ራሷን ማዘጋጀት ይገባት ነበር። ሆኖም አሁንም ወታደራዊ ክንፉ ፈላጭ ቆራጭ ሆኖ ለመዝለቅ እየሰራ መሆኑ ሱዳናውያን የአደባባይ ተቃውሞን የበለጠ እንዲገፉበት እያደረጋቸው አገሪቱ ወደ ባሰ የፖለቲካ ቀውስ ውስጥ እንድትገባ ምክንያት መሆኑን መታዘብ ተችሏል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገንን። በያላችሁበት ሰላሙንና ጤናውን ተመኘን። መልካም ጊዜ።